የግንቦት 2016 ዓ.ም የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ የማጠቃለያ መግለጫ ተሰጥቷል። በዚሁ መግለጫ ቅዱስ ሲኖዶስ በመላው ሀገራችን በተፈጠሩ ግጭቶች፣ አለመግባባቶችና የሰላም እጦት በርካታ የሰው ሕይወት መጥፋትና የንብረት ውድመት እንደቀጠለ በመሆኑ እጅጉን አዝነናል ብለዋል። ጉዳዩ የሚመለከታቸው ሁሉም ባለድርሻ አካላት ከግጭትና ከጥፋት ድርጊት ተቆጥበው የተፈጠረውን አለመግባባት፣ ግጭት በውይይትና በምክክር እንዲፈቱትና ዘላቂ ሰላም እንዲረጋገጥ በአጽንኦት ጥሪ አቅርበዋል። በሌላ በኩል ቅዱስ ሲኖዶስ ከሀገራዊ ምክክር ኮሚሽን አካሄድ ጋር በተያያዘ ቅሬታ እንዳለውም ገልጸዋል። ኮሚሽኑ ከተቋቋመበት አዋጅ መረዳት እንደሚቻለው ባለድርሻ አካላትን ባሳተፈ ሁኔታ ሀገራዊ ችግሮችን በምክክርና በውይይት ለመፍታት የተቋቋመ መሆኑን ተረድተናል ብለዋል። ይሁን እንጂ ሀገረ መንግስትን ከመሰረት ጀምሮ በአስታራቂነትና በሰላም ግንባታ ግንባር ቀደም ተጠቃሽ ለሆነችው እናት ቤተ ክርስቲያን እስካሁን ድረስ በይፋ የቀረበ የተሳትፎ ጥሪ ሳይኖር ኮሚሽኑ የተሳታፊ ልየታና አጀንዳ መረጣ አጠናቆ ወደ ምክክር ትግበራ እየገባ መሆኑ ቅር አሰኝቶናል ብለዋል። በመሆኑም የቤተ ክርስቲያኒቱ ተሳትፎና አጀንዳ የማቅረብ መብቷ እንዲረጋገጥ ከኮሚሽኑ ጋር በመነጋገር ጉዳዩን ተከታትሎ ለፍጻሜ የሚያበቃ ኮሚቴ ቅዱስ ሲኖዶሱ መሰየሙን አሳውቀዋል። የኢትዮጵያ ወንጌላዊ አማኞች አብያተ ክርስቲያናት ካውንስል የአራት አብያተ ክርስቲያናት ሚኒስትሪዎች ሰርተፊኬት እንዲሰረዝ መወሰኑን አሳውቋል። ሰርተፊኬታቸው የተሰረዘው God's Light Glory International Ministry ነቢይ ኢዮብ ጭሮ፣ ሁለተኛ ገዢዋ ዓለም አቀፍ የክርስቶስ ቤተ ክርስቲያን መጋቢ ካሳ ኪራጋ፣ ሶስተኛ የሰማይቱ ጽዮን ማህበርተኞች የክርስቶስ ቤተ ክርስቲያን መጋቢ ሚስጥሩ መዝገቡ፣ አራተኛ የእግዚአብሔር መንግስት እውነት ዓለም አቀፍ ሚኒስትሪ መጋቢ ቢንያም ሽታዬ ናቸው። ካውንስሉ እነዚህ አካላት የተሰጣቸውን የሕግ ከለላ በመጠቀም ከመጽሐፍ ቅዱስ አስተምሮ ጤናማ ስነ ምግባር ውጭ የሆኑ እንቅስቃሴዎችን ሲያደርጉ እንደነበር ገልጸዋል። ከዚህም ተግባራቸው ይመለሱ ዘንድ አስፈላጊውን ትምህርትና ምክር ሲሰጣቸው ቆይተዋል። ይሁን እንጂ ምክሩን ተቀብለው ሕዝቡን ከሚያሳስት ተግባራቸው ለመመለስ ፈቃደኛ ሆነው ባለመገኘታቸው ሰርተፊኬታቸው እንዲሰረዝ ተወስኗል ብለዋል። ዓለም አቀፍ የሰብአዊ እርዳታ ድርጅቶች በሰሜን ኢትዮጵያ ለተከሰተው ቀውስ የሰጡት ምላሽ በቂ እንዳልነበረ ድርጅቶቹ ሰሞኑን ይፋ ባደረጉት ግምገማ ሪፖርት አስታውቀዋል። የሰሜን ኢትዮጵያ ጦርነት ከተቀሰቀሰ ጀምሮ እስካለፈው ዓመት ታህሳስ ድረስ የሰብአዊ እርዳታ ስራ አመራር በዋናነት የተበታተነ እንደነበር፣ ይህም የእርዳታ አሰጣጡ ውጤታማ እንዳይሆን እንዳደረገው ሪፖርቱ ገልጠዋል። በሪፖርቱ በግጭት ወቅት ወሳኝ የሆኑ በመርህ ላይ ያተኮሩ ሰብአዊ እርዳታ ስራ በትግራይ፣ አማራ፣ አፋር ክልሎች በበቂ ሁኔታ ተግባራዊ አልሆኑም ብለዋል። ሆኖም ዓለም አቀፍ የረድኤት ድርጅቶች በጦርነቱ ለተጎዱ ሶስት ክልሎች አስፈላጊ እርዳታ በማድረግ ረገድ በርካታ መሰናክሎች ማለፍ እንደቻለ ሪፖርቱ ጠቅሷል። የከባድ መኪና ሹፌሮች ኦሮሚያ ክልል ውስጥ መስራት አስቸጋሪ ሆኖብናል ማለታቸው ሪፖርተር ዘግቧል። በተለይም በክልሉ አካባቢዎች የሚንቀሳቀሱ የከባድ መኪና ሹፌሮች የኮቴ በሚል እያንዳንዱ ኬላ በህገወጥ መንገድ ከፍተኛ ገንዘብ እንደሚከፍሉ መናገራቸውን ዘገባው አመላክቷል። በአንድ ኬላ ላይ የተሰጠ ደረሰኝ ህጋዊ ይሁን አይሁን እንደማይታወቅና ቀጣዩ ኬላ ላይ ደረሰኙ አሳይቶ ገንዘብ ሳይከፍሉ ማለፍ እንደማይቻል አሽከርካሪዎች መግለጣቸው ዘገባው ጠቅሷል። አሽከርካሪዎቹ የኦሮሚያ ልዩ ኃይልና ሚሊሻ ማጠናከሪያ በሚል ከፍተኛ ገንዘብ እንዲከፍሉ እንደሚገደዱ ገልጠዋል ተብለዋል። መንግስት ያቋቋመው ብሔራዊ ኮሚቴ ትናንትና ከሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1188 ኢትዮጵያውያን ወደ ሀገራቸው መመለሱን የሴቶችና ማህበራዊ ጉዳይ ሚኒስቴር ገልጠዋል። ከተመላሾቹ መካከል 16ቱ ጨቅላ ህጻናት፣ 20ዎቹ ደግሞ ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች እንደሚገኙበት ሚኒስተሩ አስታውቀዋል። ኮሚቴው ከሚያዝያ 4 ጀምሮ እስከ ትናንትና በአጠቃላይ ከ37,500 በላይ ዜጎችን መልሷል ተብለዋል።